በድጋሜ አክብሮታዊ ሰላምታችን በያላችሁበት ይድረስ። የተወደዳችሁ የሸገር ታይምስ ቤተሰቦች እንዴት ናችሁ? ዕለተ አርብ ግንቦት 2 ቀን 2016 ዓ.ም የሸገር ታይምስ ዕለታዊ የመረጃ ቅኝቶቻችን እነሆ ተጀምረዋል። በመግቢያችን ላይ አበይት ነጥቦችን አስቀድመን እናስተዋውቃችሁ። የትግራይ ምድር በቦምብ መታጠሩ እየተሰማ ነው። ገና ከወዲሁ በርካታ ሰው እያለቀ ነው ተብሏል። ከዚሁ ጋር በተያያዘ ወደ አክሱም ለመጀመር የታሰበውን ጉዳይ የምናጋራችሁ ይሆናል። ከዚህ ውጭ የህወሓት ታጣቂዎች እየተሳተፉ ይገኛል የተባለውን የሱዳን ጦርነት ጉዳይ በተመለከተ የፌዴራል መንግስት የጀመረውን ምርመራም እንዲሁ የምንመለከት ይሆናል። የእነዚህን አበይት ነጥቦች ዝርዝር መረጃዎች እየሰማችሁን አብራችሁን ቆዩ ብለናል። ወደ ቀዳሚ ጉዳያችን እናምራችሁ። የህወሓት ታጣቂዎች እየተሳተፉ ይገኛል የተባለውን የሱዳን ጦርነት ጉዳይ በተመለከተ የፌዴራል መንግስት ምርመራ መጀመሩን አስታውቋል። መንግስት በውጭ ጉዳይ ሚኒስቴር በኩል ባወጣው መግለጫ የህወሓት ታጣቂዎችን የሱዳን ጦርነት ተሳትፎ ክስ እያጣራ እንደሚገኝ ነው የጠቆመው። ከሱዳን ፈጥኖ ደራሽ ኃይሎች በህወሓት ታጣቂዎች ላይ የቀረበውን ክስ እያጣራ መሆኑን የውጭ ጉዳይ ሚኒስቴር ገልጿል። ቃል አቀባዩ ነቢዩ ተድላ ትላንት ሐሙስ በሰጡት መግለጫ ጉዳዩን በካርቱም የኢትዮጵያ ኤምባሲ እያጣራ እንደሚገኝ ከመናገር በዘለለ ዝርዝር መረጃ ከመስጠት ተቆጥበዋል። የትግራይ ጊዜያዊ አስተዳደር ግን ክሱን ማስተባበሉ ይታወቃል። አቶ ነቢዩ በትላንትናው መግለጫቸው የአውሮፓ ህብረት በኢትዮጵያ ላይ የጣለውን የቪዛ አሰጣጥ ገደብ እንዲያነሳም ጠይቀዋል። የዕለቱ መረጃ ቅኝታችን እንደቀጠለ ነው። ወደ አክሱም ከተማ በረራ ሊጀመር መሆኑ ታውቋል። አየር መንገዱ በቀጣይ ወር መጀመሪያ ሳምንት ወደ አክሱም መደበኛ በረራ እንደሚጀምር አስታውቋል። የኢትዮጵያ አየር መንገድ በቀጣይ ሰኔ ወር 2016 ዓ.ም መጀመሪያ ሳምንት ነው ወደ አክሱም መደበኛ የበረራ አገልግሎት እንደሚጀምር ይፋ ያደረገው። በአክሱም የሚገኘው የአፄ ዮሐንስ አራተኛ አየር ማረፊያ በትግራዩ ጦርነት ጉዳት ደርሶበት አገልግሎት መስጠት አቁሞ እንደነበር ይታወሳል። በአየር ማረፊያው ላይ ሲካሄድ የነበረው ጥገና የመጨረሻ ምዕራፍ ላይ የሚገኝ በመሆኑ አየር መንገዱ ወደ አክሱም የሚያካሂደውን መደበኛ በረራ በሰኔ ወር መጀመሪያ ሳምንታት ላይ ይጀምራል ሲሉ የአየር መንገዱ የንግድ ዘርፍ ኃላፊ ለማ ያደቻ በስልክ እንደገለጹት የትግራይ ቴሌቪዥን ዘግበዋል። አየር መንገዱ ወደ አክሱም ከተማ የሚደረግ መደበኛ በረራ አለመኖሩ የቱሪስት ፍሰቱን እንደገደበው ነው ዘገባው ያብራራው። ከትግራይ ክልል ጋር በተገናኘም በቅርቡ ትግራይ ውስጥ የቆላ ተንቤን ወረዳ አስተዳደር ከሰላም ስምምነቱ በኋላ መሬት ላይ ተጥለው ወይ ተቀብረው ሳይፈነዱ የቀሩ የጦር መሳሪያዎች ባደረሱት አደጋ ከ100 በላይ ሰዎች ሕይወታቸውንና አካላቸውን አጥተዋል ብለዋል። የወረዳው አስተዳዳሪ አቶ ተክላይ ተስፋዬ ለቢቢሲ እንደተናገሩት ፈንጂ ያልተዘራበት አካባቢ የለም ማለት ይቻላል ብለዋል። በጦርነቱ ወቅት ከትግራይ ኃይሎች ጋር ለመዋጋት የተሰማሩ የኢትዮጵያ መከላከያ፣ የአማራ ክልል ኃይልና የኤርትራ ሰራዊት በቆላ ተንቤን ወረዳ በሁሉም አካባቢዎች ገብተው ለረጅም ጊዜ መቆየታቸውን የሚናገሩት አቶ ተክላይ ይህንንም ተከትሎ በርካታ ቀላልና ከባድ መሳሪያዎች ተጥለው መቅረታቸውን ገልጸዋል። ከሞላ ጎደል በሁሉም ጣቢያዎች ውስጥ የተቀበሩና ከመሬት በላይ ያሉ ፈንጆች አሉ የሚሉት አመራሩ የፌዴራል መንግስትና አማራ ልዩ ኃይልን ጠላት ብሎ ይጠራቸዋል። ቀጥሎም እነዚህ ኃይሎች ከአካባቢው ከወጡ በኋላ በወረዳው 112 ንጹሐን ዜጎች ሕይወታቸውንና አካላቸውን አጥተዋል ይላሉ። በመኖሪያ አካባቢዎች፣ እርሻ ቦታዎችና በሌሎች አካባቢዎች የተበተኑ ፈንጂዎች በነዋሪዎች በተለይም በህፃናትና በእንስሳት ሲነኩ እየፈነዱ አደጋ እያደረሱ እንደሆነም አስተዳዳሪው ይናገራሉ። ልጆች ሲያውቁ እንደ መጫወቻ ሲጠቀሙባቸው፣ አዋቂዎች ደግሞ ብረታ ብረት ለይተው ለማውጣትና ለቤት ውስጥ መገልገያ የሚሆኑ እቃዎችን ለመስራት በሚሞክሩበት ወቅት የፈነዱ ሞትና የአካል ጉዳት እያደረሱ ይገኛሉ በማለትም አክለዋል። በቅርብ ጊዜ በበነዊ ጣቢያ ሁለት ወጣቶች ቦምብ ፈንድቶ ሕይወታቸውን አጥተዋል። በቤቷ ውስጥ ስትጫወት ፈንጅ በመፈንዳቱ አንድ ሕፃን ቆስሎ ወደ አይደር ሆስፒታል ተመርታለች ሲሉ የቆላ ተንቤን ወረዳ አስተዳዳሪ ተክላይ መናገራቸውም ቢቢሲ ዘግቧል። ተቀብረው በቀሩና መሬት ላይ በተጣሉ በቀላልና ከባድ መሳሪያዎች የተነሳ ለአደጋ የተጋለጡ የትግራይ አካባቢዎች በርካታ ናቸው። ለዚህም ምክንያቱ ለ2 ዓመታት የዘለቀው ደም አፋሳሽ ጦርነት የተለያዩ ኃይሎችን ያሳተፈና ሰፊ አካባቢዎችን ያዳረሰ ስለነበር መሆኑንም አስተዳዳሪው ያስረዳሉ። በጦርነት ወቅት የሀገር ውስጥና የውጭ ኃይሎች ግዙፍ ጥምረት ፈጥረው ከፍተኛ ጦርነት ተካሂዷል። ስለዚህም በሁሉም የትግራይ አካባቢዎች የፈነዱና ያልፈነዱ ከጥይት ጀምሮ እስከ ከባድ አውሮፕላኖች፣ ቦምቦች አሉ ይላሉ በትግራይ የሰላምና የጸጥታ ጽሕፈት ቤት የምህንድስና ክፍል ኃላፊ ኮሎኔል ገብረ ሚካኤል ሀጎስ። በዚህም ምክንያት በሁሉም የክልሉ አካባቢዎች የሚገኘው ሕዝብ አደጋ ላይ ወድቆ እንደሚገኝ ለዘገባው የገለጹት ኮሎኔሉ ፈንጂዎቹና ጥይቶቹ በትምህርት ቤቶች፣ በእርሻ መሬት፣ በሕዝብ መሰብሰቢያ ቦታዎች፣ መጋዘኖችና ጦርነት በተካሄደባቸው አካባቢዎች ተበታትነው ይገኛሉ ብለዋል። አክለውም በተለይም ከቀዬው ተፈናቅሎ የሚገኘው ሕዝብ ወደ ነበረበት ሲመለስ ለአደጋ የተጋለጠ ይሆናል። ስለዚህ የተቀናጀ ሰፊ ስራ ያስፈልጋል ብለዋል። በመኖሪያ አካባቢዎች የተተውና ሳይፈነዱ ወይም ሳይመክኑ የቆዩ ቀላልና ከባድ የጦር መሳሪያዎች በክልሉ የተለያዩ አካባቢዎች ከረጅም ጊዜ በፊት ጀምሮ አደጋዎች ሲያደርሱ እንደቆዩም ኮሎኔል ገብረ ሚካኤል ያስረዳሉ። በተለይም በምስራቃዊ ዞን በሰንቃጣ፣ የጪላ ቆላ ተንቤን፣ ማዕከላዊና ምዕራባዊ ዞኖች አደጋዎች እያጋጠሙ ነው። የፈንጂ አይነቶቹም የመድፍ፣ ሞርታሮችና አውሮፕላኖችን ያካተቱ ናቸው። በሰውና በእንስሳት ላይም ጉዳት እያደረሰ ነው ሲሉ አክለዋል። በተንቤን ሸለቆ ውስጥ ከፍተኛ እንዲሁም ከባድ ውጊያ መደረጉን ያስታወሱት የወረዳው አስተዳዳሪ አቶ ተክላይ ከመጠን በላይ ተበታትነው የሚገኙት ከቀላል እስከ ከባድ ፈንጂዎችን የማስወገድ አቅም የለንም፣ ግን አሳሳቢ ሁኔታ ነው ያለው ሲሉም ገልጸዋል። ህብረተሰቡ ራሱን እንዲከላከል ግንዛቤ እንዲይዝም ማስተማርና እንደ አማራጭ እየተሰራበት መሆኑን በመግለጽ ነዋሪዎች እዚህ አካባቢ ተተኳሽ አለ የሚል ጥቆማ እንዲደርሳቸውና ወደዚያ አትጠጉ፣ እስኪነሳም ድረስ ተጠንቀቁ የሚል ምክር ከመስጠት ባለፈ ለማንሳት ወይም ለማምከን የሚሆን አቅም እንደሌላቸው አስረድተዋል። በተወሰነ ደረጃ ግን ቀላል ፈንጂ ከሆነ በአካባቢያቸው ያሉት የትግራይ ኃይል አባላትን በማሳወቅ እንዲነሱልን እናደርጋለን። ነገር ግን በሁሉም ጣቢያዎች ስለሚገኝ ከአቅማችን በላይ ነው። ይህን ለማድረግም የሚያስፈልገው ምንም አይነት መሳሪያ የለም ብለዋል። ኮሎኔል ገብረ ሚካኤል ለቢቢሲ እንደተናገሩት የሰላም ስምምነቱ ከተፈረመበት ጊዜ ጀምሮ ትምህርት ቤቶችን የማጽዳት ስራ ቀዳሚነት ተሰጥቶታል። ጊዜያዊ የትግራይ አስተዳደር በሚቆጣጠራቸው አካባቢዎች የሚገኙ ትምህርት ቤቶች መጋቢት 2015 ላይ ትምህርት ከመጀመሩ አስቀድሞ ከፈንጂዎች ጸድተዋል። በዚህ ወቅት በትምህርት ቤቶች ውስጥ ብዙ ፈንጂዎች ተገኝተዋል ሲሉም ያስረዳሉ። ትምህርት ቤቶችን የማጽዳት ስራው ከበጎ አድራጎት ድርጅቶች ጋር በመተባበር የተከናወነም ሲሆን ከ1900 በላይ ትምህርት ቤቶችን ለማጽዳት ታቅዶ ሁሉም ላይ ፍተሻ በማካሄድ ጸድተዋል። ፈንጂዎችን በማጽዳትና በማምከን ረገድ ጊዜያዊ የክልሉ መንግስት የሚያደርጋቸው ጥረቶችን ቢኖሩ ከችግሩ ስፋትና አይነት አንጻር ሲታይ ግን የሚገባውን ያህል እየተሰራበት እንዳልሆነም ኮሎኔሉ ያስረዳሉ። በሁሉም የትግራይ ክልል አካባቢዎች ከትንሿ ጥይት እስከ የአውሮፕላን ቦምብ ድረስ አለ። በመቀለም ቢሆን አውሮፕላኖቹ ከተጣሉት ተተኳሾች መካከል አንዳንዱ የፈነዳም ሲሆን አንዳንዱ ግን አልፈነዳም። የተለቀመና ያልተለቀመ አለ። አሁንም እየለቀምን ነው። በሌሎችም አካባቢዎች ተመሳሳይ ሁኔታ አለ ብለዋል። አክለውም ህዝባችን በየቤቱና በየእርሻ ቦታው በተተኳሽ ምክንያት ምን እየደረሰበት እንዳለ እያየን ነው። ስለዚህ ሊሰራበት ይገባል። አንዳንድ በጎ አድራጊዎችን መጥተው በግላቸው ለመስራት እየሞከሩ ነው። ይህ ግን በፌዴራል መንግስት የተማከለና በመተባበር ሊሰራበት የሚገባ ጉዳይ ነው ሲሉ ጠቁመዋል። እንደ ኃላፊው ገለጻ ከሆነ ክልሉ የባለሙያ እጥረት የሌለበት ሲሆን ዋናው ችግር የፋይናንስና የመሳሪያ እጥረት ነው። በክልሉ መንግስት አቅም ብቻ የሚከናወን አይደለም። የዓለም አቀፉ ማህበረሰብም ትኩረት ቢሰጠው በማለት ተማጽነዋል። እነዚህ በሰላማዊ ዜጎች ላይ እስከ ሞት የሚያደርስ ጉዳት እያደረሱ ያሉ ተተኳሾችን የማጽዳትና የማውደም እርምጃ እስኪወሰድ ድረስ ሁሉም የህብረተሰብ ክፍል በተለይም አርሶ አደሩ ጥንቃቄ በተሞላበት ሁኔታ እንዲሰራም አሳስበዋል። በመጨረሻም ዩክሬን በህዝብ ተወዳጅ ናቸው የተባሉ ሁለት ሚኒስትሮችን ከስልጣን ማንሳቷ ተሰምቷል። የዩክሬን ህግ አውጪ ምክር ቤት የሀገሪቱን ምክትል ጠቅላይ ሚኒስትርና የግብርና ሚኒስትሮችን ከኃላፊነት እንዲነሱ በአብላጫ ድምፅ ወስኗል። ከስልጣን የተነሱት ሁለቱ ሚኒስትሮች ሩሲያ የዩክሬን ስንዴና ጥራጥሬዎችን በጥቁር ባህር በኩል እንዳይጓዙ እገዳ ስትጥል በቱርክና ተመድ በኩል ድርድሮች እንዲካሄዱ ያደረጉ እንደነበሩ ተነስቷል። ሚኒስትሮቹ ዩክሬን በጦርነት ውስጥ ሆና ኢኮኖሚዋ ወደ ከፋ ሁኔታ እንዳይገባ የተለያዩ ጥረቶችን ሲያደርጉ የነበሩ፣ በህዝብም ያላቸው ተቀባይነት ጥሩ እንደነበር ሬውተርስ ዘግቧል። ከስልጣን ከተነሱት ውስጥ ምክትል ጠቅላይ ሚኒስትር የሆኑት አሌክሳንደር ኩብራኮቭ ከስልጣን እንደምነሳ አስቀድሞ የነገረኝ አካል ማንም አልነበረም። የፓርላማ አባላትም በእኔ ላይ ድምፅ ሲሰጡ ለእኔ እድል አልተሰጠኝም። ድምፅ ከመሰጠቱ በፊት ራሴን እንድከላከል እድል ሊሰጠኝ ይገባ ነበር ሲሉም በፌስቡክ ገጻቸው ላይ ጽፈዋል። የሚኒስትሮቹ ከስልጣን መነሳት የዩክሬንን ሚኒስትሮች ለሁለት እንደከፈለ የተገለጸም ሲሆን በተለይም ሩሲያ በምታደርሳቸው የኢኮኖሚ ጥቃቶች ምክንያት የሀገሪቱ ኢኮኖሚ ልዩ ትኩረት የሚፈልግበት ወቅት መሆኑ በሚኒስትሮቹ መነሳት ቅሬታ መፈጠሩን በዘገባው ተጠቅሷል። ዩክሬን ላለፉት 2 ዓመታት የዩክሬን ጦር አዛዥ የነበሩት ጀነራል ቫለሪ ዛሊዝኒን ከኃላፊነት በማንሳት በብሪታንያ የዩክሬን አምባሳደር አድርገው ሾመዋል። እንዲሁም ፕሬዝደንት ቮልዲሚር ዘለንስኪ የመንግስት ጥበቃ ኃላፊ የሆኑትን ሰሪ ሩድን ከኃላፊነታቸው ያነሱም ሲሆን፣ በዚህ ጥበቃ ቡድን ስር ያሉ ሁለት ወታደሮች ከሰሞኑ በፕሬዝደንቱ ላይ ግድያ ሊፈጽሙ ሲያሴሩ መያዛቸውን ለእርምጃው በምክንያትነት ተጠቅሷል። የዕለቱ መረጃ ቅኝታችን አበቃ። በምሽት ዜናችን እንመለሳለን። ለአሁኑ ስላደመጣችሁን አመሰገንን። በያላችሁበት ሰናይ ጊዜ ይሁንላችሁ።
ሸገር ታይምስ ሚዲያን ሰብስክራይብ በማድረግና ደወሉን በመጫን ይከተሉን።